የምትመለከቱት ሰይፉ በኢቢኤስ ነው። የስንብት የዜማ ግብዣችን ላይ ደርሰናል። አዲስ ነጠላ ዜማዋን አውጥታለች። እንደውም ከየኛ ከህንደኛ እሷ ብቻ ነበር የቀረችው። እሷም ነጠላ ዜማ ለቃለች። መናኝ ብላ መጥታለች። ለጄሪ አቀባበል እንዴት ነው? ጄሪዬ እንዴት ነሽ?
አለሁ።
ሁሉ ሰላም?
ሁሉ ሰላም።
መናኝ ብለሽ መጣሽ። አንቺ ራስሽ እኮ ለ2 ዓመት ምንነሽ
ማን እውነት እውነት ነው።
አልነበርሽም አይደል? ከሙዚቃ ዓለም እንደውም ሲወሩ ነበረ ወይ ሙዚቃ አቁማለች፣ የተለያዩ ወሬዎች፣ ተጣልታ ወጥታለች፣ ይህን ጨምሮ ማለት ነው። ምን ነበር ግን ትክክለኛው ምክንያትሽ? 2 ዓመት ሙሉ ብዙም active አልነበርሽም።
2 ዓመት ብዙ ነው፣ ግን የቤተሰብ ሀዘን ነበረ። ትንሽ ከባድ ነበረ። እሱ ማለፍ ነበረበት። ከዛ ያው በጣም ሀዘኑ ላይ ጽንት ብለን ነበርና እንግዲህ ሊያስተምረን ይሆናል እግዚአብሔር። እኔ ታመምኩ።
ሀዘኑ ምንድን ነው ማለት በጣም መንፈስሽን እንደጎዳው የቅስም ስብራት እንዳጋጠመሽ ሁሉ ስሰማ ነበርና ምንድን ነው ያጋጠመሽ? ያን እንደው ማስታወስ ካልሆነ።
እሺ፣ ቆይቷል። በእርግጥ ብዙ ማስታወስ አልፈልግም። ግን የእህቴ ባለቤት ነው። በቃ ለእኛ ወንድማችን ነው፣ ወንድም የለንም እና በቃ ከሆን ወንድም እንደዚህ ከሆነ በጣም ወንድም ያላቸው ሰዎች እድለኛ ናቸው። በጣም እጅግ ደግ ሰው ነው፣ ጥሩ ሰው ነው። ታናሼ ናትና በቃ ልቧ ስበር ነው ያለው። በቃ የሁላችንም እንትን ከባድ ነበር።
ድንገተኛ ነበር የሆነው።
ድንገት ነው።
ከዛ በኋላ ደግሞ አንቺን አመመሽ።
አዎ፣ በጣም በቃ አዝነን ነበርና እኔ ደግሞ ታመምኩ።
እንግዲህ ብዙ አይነት ህመሞች አሉ፣ ግን አልጋ የሚያስይዝ ኮሮናን ያመመሽ?
አዎ። ኮሮና። ኮሮና መጨረሻ ላይ ነው ኮሮና እንደሆነ የታወቀው እንጂ መጀመሪያ ላይ ብዙ አገላብጦኛል ሳላቀው።
ምልሽ ብዙዎቹን አሁን እንደው ሞት ይሆን ብለው እስኪያስቡ ድረስ ያስጨንቃል ኮሮና። እንደዚህ አይነት ስሜት ላይ ደርሰሽ ነበር?
እንትን ነው፣ የዛኔ ብዙ ስለ በሽታው ምልክቶች ብዙ አይታወቅም። ይሄ ማሳልና ራስ ምታት ምናምን ነው የሚባለው። እኔ ሳል አለኝ፣ ራስ ምታት የሆነ ትኩሳት ሳይሆን በጣም ኃይለኛ ራስ ምታት አለኝ። ከዛ ምግብ እምቢ ይለኛል እና ይሄ ጡንቻዎች ምናምን በሙሉ ይዝላሉ ምናምንና በቃ ምግብ እምቢ ሲለኝ እኔም ተውኩለት። ከዛ ነው ወደ ሕክምና ቦታ የመጨረሻ የአየር ማጠር የሚመስለው ስሜት ድክም ሲለኝ ሄድኩ ሆስፒታል ማለት ነው። እና even ሐኪሞቹ ራሱ ቶሎ አላወቁትም ነበር። Even በቃ የደም ካንሰር ሁላ አስመርምረውኛል። የኮሮና ውጤት እስከሚመጣ እኔ ታምሜ ስለነበረ ሂደቶች ነበሩ እና በቃ ውጤቱ ሲመጣ ይሄ bone marrow የሚባል አለ ምርመራና የእሱ ምርመራ ሲመጣ ነው አይ ካንሰር እንኳን አይደለም ሲል ነው ሐኪሙ አመዴ ቡን ያለው ማለት ነው። ከበሽታ ምን እንመርጣለን እንግዲህ ኮሮና የሚገላል ነበር የምንሰማው። ደግሞ በጣም የምንፈራቸውን በሽታዎች አሉና በቃ ሌላ የደም ሐኪም እንዲያየው ነበረ ያዘዘኝ። እየሮጥኩ ሄድኩት ግቢ ገብርኤል ነው፣ እዛ ነው ያደግኩትና በቃ አታረገውም ይሄንንማ አንተ እኔ ላይ ከፈለክ ኮሮና አድርግልኝ እንደዛ ነበር ያልኩት። ያው እግዚአብሔር መልካም ነው። ከሁለቱም ነፃ ሆኜ አለሁ።
ያው ቆመሽ ጭራሽ መናኝን ለመስራት በቃሽ።
አዎ፣ እግዚአብሔር ይመስገን። እውነት።
Wow፣ በጣም ደስ ይላል። ያለፈውን 2 ዓመት በጣም ተፈትኜበታለሁ ትያለሽ።
ይኸው ለበጎ ነው።
የህይወት ፈተና።
ለበጎ ነው። ያው ሁሉም ሰው በህይወቱ ይፈተናል። አይደለም በግለሰብ ደረጃ በሀገር ደረጃም እየተፈተነ ነውና አሁን ሆኜ ሳየው ሁሉም ሰው የራሱ ቁስል አለው። ሁሉም ሰው በራሱ የሆነ ነገር ውስጥ ነው ያለውና ለበጎ ነው፣ ያልፋል ብዬ አምናለሁ።
የመጨረሻ ስራሽ እንደውም ከእንደኛዎች ጋር ፍቅር ይብዛ መውደድ ይብዛ ብለሽ ትበዛለች ተብሎ ስትጠበቂ አንቺ ልም ስትይ ጊዜ ኧረ የት ሄዳ ነው ምናምን የሚባል ነገር መጣ።
እውነት ነው፣ እውነት ነው።
እስኪ በትዝታ ወደኋላ ልመልስሽ። እዚህ ፎቶ ላይ ይመስለኛል እንግዲህ የኛዎች ተብላችሁ በጋራ የምትሰሩት
አዎ አዎ
ገና በጣም መልካችሁ ተቀይሯል። አሁን
አዎ፣ እውነት ነው።
ምን ትዝ ይልሻል?
እዚህ ላይ ከተማ ውስጥ እንትን እያደረግን ነበር።
Tour።
ያው ትልቁ መኪና ከላይ ክፍት የለም፣ እሱ ላይ ሆነን
Tour እያላችሁ ነው። Tour ማለት tour ነው ብሏል ክበበውና ከተማ ውስጥ tour እያነቃቃችሁ ነው ሰውን።
እንደዛ መነቃቃት እየፈጠረን አዎ፣ ግንዛቤ መስጠት።
አይ በጣም
ደስ ይል ነበር።
የኛ በጣም ጠቅሟቸዋል ለመታወቅም።
ኧረ በጣም እውነት ነው፣
አሁን በግላችሁ እየሰራችሁ ነው።
እውነት ነው።
የመሰባሰብና እንደገና የመስራት እድላችሁ ምን ያህል እንደሆነ ባላውቅም ትሰባሰቡ ይሆን እንደገና?
እንሰባሰባለን።
እውነት ሁላችሁም ሳትጎሉ
እውነት እንዴ? አዎ አያጉድለን።
እዚህ ላይ ያኔ እየሰራችሁ ነው። በደንብ ትዝናኑ ነበር። ማዝናናት ብቻ ሳይሆን መዝናናትም አለበት ማለት ነው የኛ።
በለው ያው ጥሩ ነበር። ወደ ነው ስለምንሰራ ቆንጆ ጊዜ ነው ያሳለፍነው። አሪፍ ነበር።
አሁን በግል እየሰራችሁ ነው ያላችሁት፣ ግን የተለያዩ ነገሮች ይሰማሉ። እነዛ ወሬዎች አንቺ ሳትሰሚያቸው ቀርተሽ ይሆን?
ምን አይነት
ለምሳሌ ያው አብረው አይደሉም ተለያይተዋል ምናምን ነገር እሰማለሁ። እኔ ደግሞ እዚህ ቦታ ላይ የተቀመጥኩት አንድም እንዲህ አይነት ብዥታዎችን ለማጥራት ነው።
እውነት ነው።
እንደ ጄሪ እውነት የልብሽን ንገሪኝ።
እሺ
የቡድኑ መንፈስ አሁንም እንደ በፊቱ የተጠናከረ ነው? አንድ አይነት ነው? አንድ ልብ ነው?
ቡድን ብቻ አትለንም፣ ቤተሰብ ነን። በአሁኑ ሰዓት ሁላችንም ቤተሰብ ነን። ያው አሁን እንኳን ባጃ ከኪያ ጋር ነው የመጣሁት አይደለ? ከጓደኛዬ ጋር የዚህን ያህል ነው የምንደጋገፈው ማለት ነው።
ኪያለቻው።
ሁላችንም የሙዚቃውን ብቻ ብለህ ሳይሆን በቃ እህትማማችነት አትርፈናል። እንጠያየቃለን፣ አብረን ነን፣ እንደጋገፋለን። ደስ የሚል ግንኙነት አለን።
ስለዚህ አለ መንፈሱ አሁንም የቤተሰባዊ፣ እንደውም ከዘፋኝነት ይልቅ ከዘፈን ቡድንነት ይልቅ
አዎ እድር
የእድርነት ባህሪ ይዟል ነው የምትይው ቡድኑ። መዝግቡኝ
አናስገባም።
እስኪ ስለዚህ ፎቶ ንገሪኝ። ማንን ነው የሚያስፈራሩት?
ውይ
ልጆችሽ ናቸው?
ሁለቱ የእህቴ ልጆች አሁን ያልኩ
አዎ
ልጆች ናቸውና ትንሹ የኔ ልጅ ነው፣ ለአድዋ ነው።
እንዘምታለን ብለው ድስት ግጣም ይዘው ነው የወጡት። የድስት መክደኛ ትትትትት ጋሻ መሆኑ ነው።
ደስ አይሉም ሞራላቸው።
ስለ አንቺ ልጅ ስሰማ አንቺና ልጅሽ የኢትዮጵያ ልጆች ቴሌቪዥን ላይ የልጆች ፕሮግራም ታዘጋጃላችሁ?
አዎ እውነት
እውነት? ምን አይነት ፕሮግራም ነው የምትሰሪው ለልጆች?
ያው ለልጆች የሚሆን ፕሮግራም ተረት ሳይሆን እንትን ነው፣ የእንስሳዎች ታሪክ ነው።
ተረት ምናምን? ይጠቅማል፣ ይጠቅማል።
እሱን እጽፍና
ስለኛ ታሪክ ስለሆነ
እሱን እጽፈዋለሁ script ኡን፣ ከዛ እንተርከዋለን ለሁለት።
እንስሳቶች ሲያወሩ ማለት ነው።
እንስሳዎቹ ሲያወሩ አዎ በእነሱ አንደበት ወደ ሰውኛ እየቀየርክ ልጆችን ማስተማር ማለት ነው።
ታሪክ ተሰርቷቸው ታዲያ አሪፍ እኮ ነው። እሱስ ሙዚቃ እንዴት ነው ልጅሽ?
አይ ብዙ አይደለም፣ ይዘምራል።
ብዙ
አሁን እዚህ እንትኑ ላይ ይዘምራል። ቆንጆ ድምፅ አለው።
የኛ ውስጥም አለ አይደል?
የኛ ውስጥም አለች አጃቢ ነች።
አዎ። የኛዎች ታሪክ የሚያመሳስለው ነገር አለ። ለምሳሌ ሁላችሁም ልጆች አሏችሁ፣ ግን የትዳር ጉዳይ ላይ ሲነሳ ልጆቻችሁን ብቻችሁ እንደምታሳድጉ ሰማለሁ።
ጠላት ወሬ ነው።
እውነት ነው?
ጠላት ወሬ ነው።
ሁላችሁም አይደላችሁም?
አይ ያው ሁሉም የተለያየ story አለው። ግን ብዙ ጊዜ ሰዎች ይሄ የኛ ህይወት ነው ብዬ አምናለሁ። እኔ አሁን ብትጠይቀኝ የራሴ ህይወት የኔ ህይወት ነውና ምንም አይነት ነገር መወጣት ቢኖርብኝ ሂደቶችን መሄድ ቢኖርብኝ እኔ ነኝ የምሄደው። የኔን ድካም የምደክመው እኔ ነኝ፣ ወይም ደግሞ አቅም አግኝቼ ብቀጥል የምቀጥለው እኔ ነኝ እና ብዙ እንደዛ አይነት እንትኖች ይጠቅማሉ ብዬ አላስብም።
ፎቶ እስኪ ልጅሽ ካፒቴን የመሆን ሀሳብ አለ መሰለኝ።
አይ ቴን መሆን ነበር የሚፈልገው በፊት። አሁን ግን ከአባይ ግድብ በኋላ ሀሳብ ቀይሯል።
መሐንዲስ መሆን ፈለገ ደግሞ።
ግድብ መስራት ይፈልጋል።
ኢንጂነር ስመኘውን የመተካት ሀሳብ አለው።
አዎ ይተካል።
ያሳካለት እስኪ ደስ ይላል።
አሜን።
በጣም ነቃ ያለ ነው።
አዎ
እንደውም ባለፈው በስልክ ስናወራ በቃ ወደፊት እኔ ትልቅ ስሆን ኢትዮጵያን በግንብ አጥራትና ማንም ሳይዋጋ ምናምን ሲል ሰማሁትና ምንድን ነው እያስጠናሽው ነው ወይስ ከራሱ ነው?
አዎ አይ ከራሱ ያስባል። ምክንያቱም ቤት ውስጥ የምናነባቸው መጽሐፍቶች አሉ። ለምሳሌ ምንም ነገር ቤት ውስጥ እነሱን የሚመጥን ነገር ብቻ ነው የምናየው፣ የሚወራውም እኔም የማደርገው ማለት ነው። ስለዚህ ሀገሩን በጣም ይወዳል። አንዳንዴ እንግዳ ቤት ይመጣና አንተ የምትጠነቀቅላቸውን ነገር ከሌላ ሰው ይሰሙታል። ሀገር ላይ ያለ ነገር ሊሆን ይችላል ምናምን እና ጦርነት አለ እኛ ሀገር ይለኛል። ጦርነት አለ አዎ። አሁን በዚህ ሰዓት ብዙ ህጻናት እየተራቡ ነው፣ ስደት ላይ ናቸው። አሁን አንተ እዚህ ሞቆ ትተኛለህ አይደለ? እነሱ ግን ሜዳ ላይ ነው እየተኙ ያሉት፣ እየራባቸው እናት አባታቸውን እያጡ ስለ በጣም ያዝናል። እና እኔ ጦርነት ጦርነት ሲባል አልወድም ይለኛል። በቃ ጦርነት ደስ አይልም። እኔ ሀገሬ በቃ እስከማድግ እግዚአብሔር ይጠብቃት አለ። እኔ ሳድግ ግን ዙሪያውን በግንብ አጥራታለሁ፣ አንድ ሰው አይገባም።
አንድ ሰው አይወጣም።
አንድ አዎ ሊወጣ የፈለገ password ይሰጠዋል።
ይሄ ደስ ይላል።
አዎ በጣም አንድም ስራ በደንብ ነው ማጥራት አለ።
አንድ ሰው አይገባም፣ አንድ ሰው አይወጣም የሚለው
እና ምን አለኝ፣ መሀሉ ግን አይከፋፈልም አለኝ።
አዎ ይሄ መከፋፈል የሚባል ነገር የለም።
በጣም የገረመኝ መሀሉ አይከፈልም፣ ዙሪያውን ነው ማጥራት እና በሆነ በልጅነት መንፈስ ልጆች ላይ መንፈስ ቅዱስ ይናገራልና በጣም ነው የገረመኝ ከሱ ይሄን ስሰማ ማለት ነው።
ስሙ ማን ነው?
ሳሌም የኔ ግማሽ ስም ማለት ነው።
ሳሌም።
ኢየሩሳሌም ሳሌም ሰላም ማለት ነው።
ኢየሩስድ ሳሌም። አዎ ሳሌም።
ኢየሩሳሌም እኔ አይደል እሱ ሳሌም ሰላም።
በነገራችን ላይ የመጀመሪያ የኔ ስራ ተቀጥሬ የሰራሁት ሳሌም የሚባል መጽሔት ውስጥ ነው።
እውነት
አዎ። እና ሳሌም የሚባል እኮ በጣም የሚገርም መጽሔት ነበር። እዛ ሪፖርተር ነበርኩኝ እና እሱንም አስታወሽኝ። ሳሌም መስሪያ ቤቴ። ያንቺን ዘፈን ሲሰማ ልጅሽ ምን ይላል? እንደ group የኛዎችን ዘፈን ሲሰማ
ደስ ይለዋል፣ ይሰማል። ከዛ የሰው ዘፈንም ምናምን ይሰማኝና የቱ ነው ቆይ ግን ያንቺ ይለኛል። የትኛው ነው ያንቺ?
በጋራ ነው።
አሁን ይሄኛውን ስሰራ ይሄ ያንቺ ነው አለኝ። አዎ አልኩት። ይሄ የራስሽ የራስሽ አለኛል። አዎ አልኩት። ወንድ ነሽ ማሚኒ አድንቄሻለሁ አለ። ደስ አለው።
እውነት በጣም
አዎ ደስ አለው በጣም። ምክንያቱም ብዙ ጊዜ እኔ ከነሱ ጋር ስለማሳለፍ ምናምን እንግዲህ እየተረዳኝ ይሆናል ብዬ አስባለሁ። በጣም ለኔ ልዩ ፍቅር አለው። እግዚአብሔር ያሳድግልኝ።
2 ዓመት ነው የቆየሽው። ከ2 ዓመት በኋላ ወደ ሙዚቃዊ ኢንዱስትሪ ስትመጪ ብዙ ነገር እኮ እንደ አዲስ መጀመር ሊመስል ይችላል።
አዎ ያው 2 ዓመት ቢሆንም እነዚህ መሀል ላይ ሀገራዊ ጉዳዮች ነበሩ።
መሀል ላይ ገባ ወጣ አለ።
የአባይ ሙዚቃ ነበረ። ለኮሮና እንደዚሁ ከለሊና ከማሚላ ጋር እሱን ሰርተናል። ያው የግድ ስለነበሩ ማለት ነው።
ይሄንን ዘፈንሽን አሁን የሰራሽውን ስትሰሪ sample ኡን አሁን ከየኛ አባላት ለማን ለማን አስደመጥሻቸው?
ለብዙ ሰው
አይ ከ group ኡ
ከኛ ውስጥ ሁሉም ሰምተውታል፣ ሁሉም ያውቁታል።
ተይ እንጂ
የቆየ ዜማ ነው በነገር ላይ ማለት ነው።
እና ሀሳብ ትሰጣጣላችሁ።
አዎ በደንብ እዚህ ጋር እንደዚህ ይሁን፣ እንደዚህ ጋር እንደዚህ እናድርገው፣ የሁላችንም እርስ በርስ እንሰማማለን። እኔ ሳላውቀው የወጣ የእነሱ ዘፈን የለም፣ እናውቀዋለን።
ራሄል አሁን አዲስ አልበም ታወጣለች፣ አሰምታሻለች?
አይ እሱን አልሰማሁም።
ሙሉን አልሰማሽም?
ደስ ብሎኛል ግን ለሷ እግዚአብሔር ይመስገን።
አንቺም የሰራሽውን ስራ አላሰማሻትም?
አልተገናኘንም።
አዎ። አሁን ሙሉ አልበም ራሄል እንደሰራችው ቀጣይ ማን አልበም ይሰራል ከቡድኑ ተብሎ ይጠበቅ?
ሁሉም እየሰሩ ነው።
እየሰራ ነው፣ እየሰሩ ነው።
አይ እኔም የሰበሰብኳቸው አሉ፣ ግን በትክክል የአልበሜን color ማወቅ እፈልጋለሁ። ቢያንስ የምፈልገው color የራሴን color ጠብቄ መስራት እፈልጋለሁ። ዘይቤ እየሰራች ነው፣ ኪያ እየሰራች ነው፣ ለሊም እየሰራች ነው። ሁሉም
ስለዚህ መተጋገዙ አብሮ መሆን ነገር አለ።
አለ በደንብ።
የሚያምርብንም አብረን ስንበላ ብቻ ሳይሆን አብረን ስንሰራ ነው ብዬ አስባለሁ።
ኧረ ትልቁ ትርፍ እዚህ ዓለም ላይ ፍቅር ነው። ምክንያቱም ከዚህ ዓለም እናልፋለን ሁላችንም። የዛሬ ስንት ዓመት ብለህ ብታስበው አብዛኛው ትውልድ አይኖርም አይደለ? ሌላ አዲስ ነው ከስር የመጣው። በቃ ትተነው ለምንሄደው ዓለም ተዋደን ተከባብረን ይቆጨኛል። እኔ የታመምኩ ጊዜ የማላናግረው ሰው ነበርና ሞቴን ቢሰማ ምን ይላል ብዬ ነው ያሰብኩት። ገባክ?
ከዛ ደወልሽ?
አልደወልኩም። ኧረ እኔ አሞኛል ሲጀመር፣ ግን even ክፍተት የምትላቸው በህይወት ውስጥ ያሉት ክፍተቶች ነው የምታስበው መጨረሻ ሰዓት ላይ። ስለዚህ እሱ ሳይሆን በፊት በህይወት እያለን ብንዋደድ በስኬትህ ደስ ቢለኝ። ምክንያቱም እኔ አንድ ሰው ቸግሮት ማለት አልፈልግም፣ ማዘን አልፈልግም። ወይ አልጋ ላይ ተኛ ተብሎ ለሱ ሳንቲም ለማዋጣት የሚደረገው ሩጫ ላይ መሳተፍ አይደለም የሚያስደስተኝ። በህይወት እያለ ሲሳካለት መደሰት እፈልጋለሁ። ከዚህ በላይ ምንም። ምክንያቱም ሰው ሲሳካለት ሊሆን የሚችላቸው ነገሮች እኮ ይታወቃሉ። ጥሩ ይበላል ወይ መኪና ይነዳል። ከዛ የዘለለ እኮ እድሜ አይጨምርልንም።
አይደለ? ሰው ያለንም ሰዎች ላለን ነገር ማመስገን አለብን እግዚአብሔርን የሰጠን እሱ ስለሚሆን ማለት ነው።
ብዙ ጊዜ በቡድን ስራ ሲሰራ ተመልካቹ ጋር ወይም ደግሞ አድናቂዎች ጋር ያለው ችግር እንደ ቡድን ስትሰሪ ያደንቁና ለብቻ ስትሰሪ ያፎካክራሉ። ያ የፉክክር መንፈስ አለ አሁን የኛ ውስጥ?
እኔ አሁን ብትጠይቀኝ ሌሎቹ ቢኖሩ አብረን እናወራለን። የሚያምርብንን ስራ እንኳን እንነጋገራለን። ይሄ ለአንቺ አሪፍ ነው፣ ለአንቺ አሪፍ ነው እንባባላለን። ከዛ ውጪ ደግሞ ለመስራት ሁሌ ትጥራለህ። ጥሩ ነው እሱ እንዳለ ሆኖ ግን ሁሉም የራሱ ተሰጥኦ አለው አይደለ? ይሄ ተሰጥኦ እኛ የሰራ ነው አይደለም፣ የተሰጠህ ነው በተፈጥሮ። ስለዚህ ይሄንን ተፈጥሮን ጠብቀህ ትሄዳለህ። አንድ እንድንሆን ቢፈልግማ ፈጣሪ አንድ አይነት ያደርገን ነበር፣ በመልክም በድምፅም አንድ አይነት። ስለዚህ ልዩነት በራሱ ውበት ነው ብዬ አምናለሁ። መለያየታችን በራሱ።
ከአንቺ ውጭ አሁን እኛ ውስጥ ማንን ታደንቂያለሽ?
ከራሴ ራሴ ልበል፣ ሁሉንም አታስዋሸኝ። የእውነት እኔ ልጅ ጓደኞቼ ስለሆኑ ለነሱ ያለኝ ይሄ ብዙ ጊዜ የራስ ሰው ሲሆን ችላ ትለዋለህ አይደል?
አዎ።
እኔ እሱኛው ስሜት የለኝም። ከልጆቼ ጋር ፎቶ እንዲነሱላ ነው ፈልገው፣ ምክንያቱም ያድጋሉ እነዚህ ልጆች ነገ ጠዋት የኔ ልጆች። ስለዚህ ከጓደኞቼ ጋር የነበራቸው ነገር ሲያዩ ደስ የሚል ስሜት ይሰማቸዋል። ነገ ሁላችንም የት የት ልንሆን እንደምንችል ስለማይታወቅ ማለት ነውና የምር ነው respect የማደርጋቸው፣ የምር ነው የምወዳቸው።
መናኝ በወጣ ባጭር ጊዜ ውስጥ በጣም ብዙ ሰው አይቶታል።
ይመስገን።
የሰውን አስተያየት እንዴት አየሽ?
ደስ ይላል በጣም።
ምን አሉሽ?
በጣም በቃ ብዙ ፍቅር የሆነ ሰው አለ።
አመነንሽን አሉ።
ቆንጆ ነው፣ ረጋ ያለ ስራ ነው። የራስሽን color ጠብቀሽ ነው የመጣሽው። ብዙዎቹ ፍቅር ናቸውና ፍቅር ያለመልማል። ፍቅር እንደ መስማት የመሰለ ነገር ደስ የለም፣ ደስ የሚል ነገር የለም። እና ፍቅር ለሰጣችሁኝ ላከበራችሁኝ በሙሉ እግዚአብሔር ያክብርልኝ። በሺ ተደሰቱ ነው የምልህ።
ያው እንግዲህ ጄሪ ከ2 ዓመት በኋላ መታለች በራሷ ነጠላ ዜማ እንዲያምራ ደምቃ። በጣም ነው በነገራችን ላይ ስላየሁሽ ደስ ብሎኛል። እንደገና ልንሰነባበት ስንል
አመሰግናለሁ ሰይፍዬ፣ እውነት አመሰግናለሁ። በነገራችን ላይ አንተንም በጣም አመሰግናለሁ።
ምንም ችግር የለም።
ከፈላጊዎቼ መሀል አንደኛው አንተ ነበርክ። በጣም ትጠብቀኝ ነበርና።
ብዙ ጊዜ እንደ ቡድን ስራ ጀምረሽ ከመሀል አንዱ ወደኋላ ቀረት ሲል እጅን ሰጥቶ ማምጣት ላይ በቃ መጎበዝ አለብን ብዬ አስባለሁ።
እውነት ነው። በጣም።
አለበለዛ የብቻ ስኬት ወይም ደግሞ የተወሰኑት ሰዎች ስኬት ብቻውን ለእኔ ስኬት ነው ብዬም አላስብም።
እውነት ነው። እውነት ነው።
ስኬት የሚሆነው በጋራ እንደተነሳችው፣ አዎ፣ ሳትንጠባጠቡ
ስትሰራ ነው። አዎ፣ ስኬት እኮ በራሱ ትርጉሙ ብቻህን ስትሆን የሚሰማህ ደስታ ማለት ነው። በሰዎች ስትከበብ ልትረሳው ትችላለህ። እውነት ብቻህን ስትሆን ደስተኛ ከሆንክ ስኬታማ ነህ ብዬ አምናለሁ። እና እኔ 2 ዓመት ወይ ነጠላ ዜማን ስላልሰራው አይደለም ስኬት ብዬ ማምነው። ምክንያቱም በቤቴ በልጆቼ ስኬታማ ነኝ። ለምፈልገው ለህልሜ ደግሞ እየሄድኩ ነው። ከዛ ደግሞ እንዳልኩ ነው የኢትዮጵያ ልጆች ቴሌቪዥን አለ። እሷንም ደግሞ እስኪ ምን ላድርግ፣ እኔ ምን መስጠት እችላለሁ የሚለው ነገር አለ። ጠብ የምትል ነገር ባረግ የብዙ ሰዎች የብዙ ህጻናት ልቦችን በተስፋ በፍቅር መሙላት ትችላለህና አለው በደንብ።
የሆነች ነገር እንደው እዛም ላይ ብዙ ጊዜ አሁን ምን መሰለሽ፣ የኢትዮጵያ በተለይ ስለ ልጆቻችን ስናስብ በአረብኛ ቋንቋ እኮ አፋቸውን የሚፈቱ ልጆች ኮይስ ምናምን የሚሉ ልጆች ተፈጥሯል።
እውነት ነው።
ምክንያቱም MBC 2 ላይ ነው አረብኛ ፊልሞችን ነው የሚያዩት።
እውነት ነው። አዎ
አሁን ደግሞ በራሳቸው ቋንቋ፣ በራሳቸው ተረት፣ በራሳቸው ባህል የማደግ እድል ፈጥራችኋልና ጄሪን ጨምሮ ያው በቅርቡ ይመለሳልም ስለሚባል ለኢትዮጵያ ልጆች እንደገና እንዲመለስ እኛም ቅን እንመኝ እስኪ።
እውነት ነው አላቸው። እውነት።
በጣም የምወደው ቴሌቪዥን ነው እንደ ወላጅ። ለስንብት እንደው ማመስገን የምትፈልጊው? እኔ አንቺን ተከትዬ አመሰግናለሁ አበበ ብርሃኔ። ያንቺን ጀምሪ።
እሺ፣ እኔም አበበ ብርሃኔ በጣም ነው የማመሰግነው። በጣም ቀና ሰው ነው። ረጅም እድሜ ይስጠው እግዚአብሔር ብዬ ለምነዋለሁ። ከዛ ወንደሰን ይሁብ ግጥም እና directing እሱን ይሰራልኝ፣ እሱንም በጣም አመሰግናለሁ። ሚካኤል ኃይሉ ጃኖ፣ እሱም በጣም ቀና ልጅ ነው፣ እግዚአብሔር ይስጥልኝ እለዋለሁ። ከዛ ውጪ እውነት ፊልም ፕሮዳክሽን፣ እሱንም በጣም ነው አመሰግነው። ይሄን የመሰለ ቪዲዮ አብሮ ጋራ ሸንተረሩ እየወጣ የሰራልን ልጅ ነውና አመሰግነዋለሁ። ቪዲዮ ላይ ልብስ የሰራችልኝ ልጅ አለች፣ ፍሬ ወይኔ ትባላለች። እሷንም አመሰግናለሁ። እዛ ቪዲዮ ላይ የተሳተፉትን ሰዎች በሙሉ በውዝዋዜም act በማድረግም የተገኙትን ሰዎች በሙሉ በጣም ነው የማመሰግነው። ከዛ አሁን ደግሞ እንደዚህ የሚያምር ልብስ ወይዘሮ ያደረገኝን ቀሚስ ያለበሰችኝን አቦነሽ ኃይሌን በጣም ነው የማመሰግነው። የኔ መጥፋት በጣም ብዙ ሰዎች ያሳስባቸው ነበርና ከውጭ በስልክ የሚደውሉኝ ሰዎች አሉ፣ text የሚያደርጉልኝ ሰዎች አሉ። በጣም ብዙ ሰዎች፣ የእውነት ነው የምነግርህ። የዛኔ አንተም ደውለህልኝ ነበር የታመምኩ ሰው ማለት ነውና የእውነት በቃ አንድ ሰው ጉድል ሲል ስታጣው የተሰማቸው ስሜት አለና ለነሱ ማለት እንፈልገው እግዚአብሔር ይስጥልኝ ስለፈለጋችሁን፣ ለእኔ ፍቅር ስለሰጣችሁን፣ ለእናንተም እድሜ ዘመናችሁ ሁሉ በፍቅር ይሞላ።
አዎ፣
አመሰግናለሁ። እግዚአብሔር ያክብርልኝ እላለሁ።
እኛም እናመሰግናለን። ያው ጄሪ በአዲስ ነጠላ ዜማዋ መጥታለች። በቅርቡ ደግሞ አልበሟን ትለቃለች ተብሎ ይጠበቃል። ለሰይፉ በኢቢኤስ ተመልካቾች መናኝ ከቅኝት ባንድ ጋር ሊቀርብ ነው። ዝግጁ ናችሁ? Beauty by Jossy ቨርጂኒያ፣ ሜሪላንድ እና ዲሲ ያላችሁ ስለ ውበታችሁ የምትጨነቁ በእውቀትና በልምድ የበለጸጉ ባለሙያዎች ግንባር ፈጥረው Beauty by Jossy ን ከፈቱላችሁ። Beauty by Jossy የሜካፕና የፀጉር ስራ በማንኛውም ጊዜና ቦታ ይሰጣል፣ ያሳምራል፣ ያስውባል። የሚገርም human hair በተመጣጣኝ ዋጋ ያከፋፍላል። ልጆቾ ሴት ሆኑ ወንድ እኛ ጋር መጥተው በ style ፀጉራቸውን ይሰራሉ፣ ይቆረጣሉ፣ ያምራሉ። ፀጉራቸውን በቀለም ማሳመር ለሚፈልጉ ማን እንደ Beauty by Jossy ሙሽራም እንፈሽናለን። ስለ ውበቶ በፀጉር ስራና በሜካፕ ሙያ የተመሰከረላቸው ባለሙያዎች ሁሌም በፈገግታ ይጠብቅዎታል። በማንኛውም ሰዓት ቢመጡ መስተናገድ ቢችሉም በቀጠሮ ቢሆን ደግሞ ይመረጣል። Beauty by Jossy ለትራንስፖርትና ለ parking ፍጹም ምቹ የሆነ ቦታ ላይ እንገኛለን። Beauty by Jossy።